ሰላምና ጤና ለእናንተ ይሁን ውድ የአዲስ ጤና YouTube channel ቤተሰቦች እንደምናላችሁ። ዛሬ እንግዲህ በዚህ ቪዲዮ ላይ የምንመለከተው የእርግዝና 29ኛ ሳምንትን ነው እና በዚህ ሳምንት ላይ ምን አዲስ ነገር አለ፣ ምን አይነት ምልክቶችን ታስተውላላችሁ፣ እንዲሁም የጽንሱ እድገትስ ምን ይመስላል የሚለውን እንግዲህ በዚህ ቪዲዮ ላይ መረጃ የምታገኙ ይሆናል ማለት ነው። እንግዲህ ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን እንግዲህ በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ 29ኛ ሳምንት ላይ ልጃችሁ ከጭንቅላቱ አንስቶ እስከ እግር ጥፍሩ ድረስ ከ38 እስከ 39 ሴንቲሜትር ድረስ ይረዝማል። ክብደቱም በአማካይ 1150 ግራም ያልፋል። ይህም እንግዲህ ከ1 ኪሎ ግራም በላይ ነው ማለት ነው። እንግዲህ 29ኛ ሳምንት እርግዝና የጽንሱ እድገት እንዳጠቃላይ ይህንን ይመስላል ማለት ነው። እንግዲህ የጽንሱ ሁሉም አስፈላጊ ስርዓቶች በደንብ እየሰሩ ናቸው። እናም ከማህፀን ውጪ ካሉ ሁኔታዎች ጋር እንዲላመድ ያስችለዋል ማለት ነው። አንዳንድ እድገታቸውን ያልጨረሱ የሰውነት ክፍሎቹ አሁንም ማደጋቸውን የሚቀጥሉ ይሆናል ማለት ነው። እንግዲህ በዚህ ሳምንት በህፃኑ አእምሮ ውስጥ ያሉ ብዙ አወቃቀሮች የሚበስሉበት ወቅት ነው። ህፃኑ እንግዲህ በዚህ ሳምንት ማህፀንን የሚሞላ ይሆናል። እናም እንቅስቃሴውም ከጥቂት ሳምንታት በፊት እንደነበረው አይሆንም፣ ትንሽ የሚገታ ይሆናል ማለት ነው። ነገር ግን አሁንም ያለማቋረጥ የሚንቀሳቀስ ይሆናል ማለት ነው። የልብ ምቱም እየጨመረ ይመጣል። አንዳንድ ጊዜ በ29ኛው ሳምንት እርግዝና መጀመሪያ ላይ የጽንሱ እንቅስቃሴ በማደግ ላይ ባለው የሆድ ክፍል ላይ እንኳን ሳይቀር በግልጽ የሚታይ ይሆናል ማለት ነው። እንግዲህ በዚህ ሳምንት ህፃኑ የመስማት ችሎታ ይኖረዋል። በዚህ ሳምንት ብቻ ሳይሆን ከ25ኛው ሳምንት ጀምሮ የመስማት ችሎታ የሚኖረው ይሆናል ማለት ነው። በዚህ ሳምንት ላይ ግን ትንሽ ጠንከር ብሎ የተሻለ የመስማት ችሎታ ይኖረዋል ማለት ነው። አይኖቹም መከፈት ጀምረዋል። እንዲሁም የተለያዩ ስሜቶች ፊቱ ላይ ማስተዋል ይጀምራል። እንደ ፈገግታና መከፋት ያሉ የፊት ገጽታዎችም በፊቱ ላይ ሊስተዋል የሚችል ይሆናል ማለት ነው። ስለዚህ ብዙ ለውጦች የሚታይበት ጊዜም አንዱ ይሄ የእርግዝና 29ኛ ሳምንት ነው። በአጠቃላይም እድገቱ በጣም ለመወለድም ዝግጁ የሚሆንበት ወቅት ስለሆነ በጣም ትልቁ ሳምንት ወይም ደግሞ ዋነኛው ሳምንት ነው ልንለው እንችላለን። ይህ 29ኛው ሳምንት እርግዝና ውስጥ እንግዲህ ህፃኑ በአንጎል ውስጥ የማስታወሻ ማዕከል ይኖረዋል። ስለዚህ የእናቱን ድምፅ ከወሊድ በኋላ የሚያስታውስ ይሆናል። እንግዲህ ሌላው በዚህ ሳምንት ላይ የህፃኑ አጥንት እድገት በጣም ኃይለኛ ነው። እናም ከእናቲቱ አካል በየቀኑ 250 ሚሊግራም ካልሲየም ይወስዳል። ስለዚህ አንዲት ነፍሰ ጡር ሴት ያለማቋረጥ ወተትና የወተት ምርቶችን እንደ እርጎ፣ አይብ ያሉ የወተት ተዋጽኦችን መመገብ ይኖርባታል ማለት ነው። እናም በተጨማሪም ቪታሚኖችን ማግኘት አስፈላጊ ነው ማለት ነው። እንግዲህ ለልጃችሁን ምርጡን መስጠት ከአሁኑ ስለሚጀምር አመጋገባችሁንና እንቅስቃሴያችሁ ላይ ትኩረት መስጠት አስፈላጊ ነው ማለት ነው። እንግዲህ በ29ኛ ሳምንት ህፃኑ አድጓል የሚባልበት ደረጃ ደርሷል። እንቅስቃሴዎቹም በጣም ግልጽ እንደሆኑ ይሰማችኋል። በተለምዶ በሰዓት ውስጥ 10 ጊዜ እንቅስቃሴዎች መኖር አለባቸው። ብዙውን ጊዜ በዚህ ጊዜ ልጁ ወደ ታች ይመለሳል፣ ለመወለድም የሚዘጋጅበት ጊዜ ነው። እናም ይህን ተከትሎ የእግሮች መንቀጥቀጥ ከጎድን አጥንቶች በታች ሊሰማችሁ ይችላል ማለት ነው። ሌላው እንግዲህ በ29ኛው ሳምንት ውስጥ ያሉ የነፍሰ ጡር ሴቶች በሰውነት ላይ ያለው ሸክም የሚያስከትለው ተጽዕኖ የበለጠ ህመም እንዲሰማቸው ያደርጋል። የጀርባ ህመም፣ የደም ዝውውር ችግር፣ የብሽሽት ህመምና ሌሎች በርካታ ህመሞች እረፍትን በጣም ከባድ ያደርጉባቸዋል። ስለዚህ በዚህ ደረጃ ነፍሰ ጡር እናቶች ይህንን ለማድረግ እድሉን ባገኙ ቁጥር በቂ እንቅልፍ ማግኘት ይኖርባቸዋል ማለት ነው። እንግዲህ ለዚህም እንግዲህ የመኝታ አልጋን በጣም ምቹ ማድረግ አስፈላጊ ነው። እንዲሁም እንቅልፍ እንዲያመጡ የሚያደርጉ ለስላሳ ሙዚቃዎችን፣ ክላሲካሎችን፣ የ meditation song ኦችን ብትሰሙ ተመራጭ ይሆናል ማለት ነው፣ የተሻለ እንቅልፍ እንድታገኙ። ነገር ግን ይህም ሆኖ ትንሽ ለመተኛት አስቸጋሪ ሊሆንባችሁ ይችላል። እንግዲህ እናንተ በብዛት ስተኙ ህፃኑ መንቀሳቀስ ስለሚጀምር ይሄ ነገር ትንሽ የሚያዳግታችሁ የሚሆን ይሆናል ማለት ነው። እንግዲህ ሌላው በዚህ ሳምንት ህፃኑ ከማደጉ ጋር ተያይዞና ማህፀን ሳምባችሁ ላይ፣ አንጀታችሁ ላይና ፊኛችሁ ላይ ጫና መፍጠሩን ተከትሎ የተለያዩ ችግሮች ሊያጋጥሟችሁ የሚችል ይሆናል። ለመተንፈስ መቸገር፣ የምግብ መፈጨት ችግርና የሽንት ቶሎ ቶሎ መምጣት የሚያጋጥሟችሁ ይሆናል ማለት ነው።
እንዲህ አይነት ሁኔታዎች ውስጥ እንግዲህ የሽንት መምጣትን ቶሎ ቶሎ ወደ ሽንት ቤት ሄዳችሁ ማስወገድ የሚኖርባችሁ ይሆናል ማለት ነው። ብዙ መቆጣጠር የለባችሁም። እንግዲህ ከሌላው የእግር እብጠትም በዚህ ሳምንት የሚያጋጥማችሁ ሌላኛው ጉዳይ ነው ማለት ነው። እንግዲህ 29ኛው ሳምንት እርግዝናችሁ ሊያጋጥማችሁ የሚችለው ሌላው ችግር የሆድ ድርቀት ነው። እንግዲህ ይሄ የሚከሰተው ከፍ ባለ መጠን progesterone በመቆየቱ ነው። ይህም እንግዲህ የአንጀት ስራን ይቀንሳል። በተጨማሪም ብዙ ጊዜ የሆድ ድርቀት ከሆድ በተጨማሪም ማህፀን ውስጥ ሊከሰት ይችላል። እንግዲህ ይህንን ችግር ለመቋቋም ዋነኛው መፍትሄ ውሃ መጠጣት ነው። በየቀኑ እንግዲህ 2 ሊትር ውሃን መጠጣት ይኖርባችኋል ማለት ነው። ስለዚህ በአጠቃላይ ሰውነታችሁ እርጥበትን ማግኘት ስለሚኖርበት 2 ሊትር ውሃን በየጊዜው መጠጣት ይኖርባችኋል። ከዚህ ጋር ተያይዞ የተለያዩ መጠጦችን፣ ጭማቂዎችን ማለትም አልኮል የሌላቸውን መጠጦች ማለት ነው፣ ጭማቂዎችን መጠጣት የምትችሉ ይሆናል። እንዲሁም በፋይበር የበለጸጉ ምግቦችን፣ አትክልትና ፍራፍሬ ብጠቀም ይኖርባችኋል ማለት ነው። ነገር ግን አትክልትና ፍራፍሬ ስትጠቀሙ እስከ ቆዳው ወይም ሳትልጡት መጠቀም ትችላላችሁ። ነገር ግን በአግባቡ መታጠብ አለበት። በአግባቡ ንጽህናውን በደንብ መጠበቅ አለበት። ያለበዚያ ተጨማሪ ጣጣ ነው የሚያመጣባችሁ ማለት ነው። እንግዲህ ሌላው እንቅስቃሴ፣ ተገቢውን እንቅስቃሴ ማድረግ አለባችሁ። ምክንያቱም የአካል ብቃት እንቅስቃሴ የአንጀት ስራን ስለሚደግፍ መጠነኛ ስፖርት መስራት ይኖርባችኋል። እንግዲህ balance የሆነ ስፖርት፣ ብዙም አድካሚ ያልሆነ ስፖርት እና ትንሽ ለመንቀሳቀስ የሚያስችላችሁን ስፖርት መስራት የሚኖርባችኋል ማለት ነው። እንግዲህ ከነዚህም በተጨማሪም የእይታ መደብዘዝ፣ የድካም ስሜት፣ ጭንቀት፣ ሆድ ማሳከክና ሌሎች በዚህ ሳምንት ላይ ልታስተውሏቸው የምትችሏቸው ምልክቶች ናቸው ማለት ነው። በዚህ ሳምንት ላይ እንግዲህ እንደ አጠቃላይ በ29ኛው ሳምንት እርግዝና ውስጥ የተለያዩ ምርመራዎችን ታደርጋላችሁ። ከዚህ ውስጥም እንግዲህ ብታደርጉ ተብሎ የሚመከረው ምርመራ የ toxoplasmosis ጸረ እንግዳ አካላት ምርመራ ማድረግ ጠቃሚ ነው። ምርመራው እንግዲህ በቤት ውስጥ ድመቶች ባላቸው ነፍሰ ጡር ሴቶች ጋር ወይም ደግሞ ከድመቶች ጋር ንክኪ ባላቸው ነፍሰ ጡር ሴቶች ጋር መከናወን አለበት። እንግዲህ በእርግዝና ወቅት toxoplasmosis ለህፃኑ በጣም አደገኛና ከባድ የአካልና የአእምሮ እክሎችን ሊያስከትል ስለሚችል ምርመራውን ከ25ኛው ሳምንት እስከ 29ኛው ሳምንት ባሉ ጊዜያት ላይ ምርመራውን የግድ ማድረግ ይኖርባችኋል ማለት ነው። እንግዲህ ከዚህ በተጨማሪም የደም ግፊት፣ የሰውነታችሁን የስኳር መጠን ሁኔታ እንዲሁም አጠቃላይ ምርመራ ማድረጉ አስፈላጊ ስለሆነ ሌላው በዚህ ሳምንት ማድረግ ያለባችሁ ምርመራ እንደዚህ አይነት ምርመራዎች ይሆናሉ ማለት ነው። እንግዲህ ራሳችሁን መንከባከብ አሁንም መቀጠል አለባችሁ። ከጭንቀት ለመውጣት የሚያደርጓችሁን ነገሮች፣ ራሳችሁን ዘና ሊያደርጉ የሚችሉ ነገሮችን ማድረግ የሚኖርባችሁ ይሆናል ማለት ነው። እንደ አጠቃላይ እንግዲህ የእርግዝና 29ኛ ሳምንት ይህን ይመስላል። እንግዲህ I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ፣ አስተያየት እንዲሁም ጥያቄ ካላችሁ ከታች በ comment ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። እንግዲህ እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው እንግዲህ በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።